ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የቫዝሌት ልጆች ከሚለው ተከታታይ የቴሌቪዥን ድራማ ላይ ቆረጥ አድርጌ አጓጊ part ኡን ይዤላችሁ ወደ እናንተ ብቅ ብያለሁ። ያስሚን ራሷ ልታጠፋ ያለችበትን፣ ሲናን ያዝ ወንድሙ እንዳልሆነ ያወቀበትን፣ ቫዝሌት የያስሚንን ልጅ ይዛ ወደ ቤት የመጣችበትን እና ሌሎችንም አጓጊ ትዕይንት ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ ይቆዩ። ወደ ቻናል ቤተሰቦች፣ በዚህ ድራማ ላይ ያስሚን ለዘመናት የደበቀቻትን ልጅ ፋዝሌት ይዛት ወደ ትልቁ ቤት ትመጣለች። በሌላ በኩል ሲናን በሀዛል ቤት ሄዶ surprise ሊያደርጋት ከቤቷ ውስጥ ዝግጅት ያዘጋጃል። ነገር ግን ሀዛልና ወይዘሮ ከሪሜን ተያይዘው እየተጨቃጨቁ ወደ ውስጥ ይገባሉ። የዛን ሰዓት ሲናን ይደበቃል። ከሪሜም ሀዛል እባክሽ እየለመንኩሽ ነው፣ ከዚህ በላይ ትዕግስት የለኝም። እባክሽ ንገሪ፣ ከሁለቱ አንዳቸው የትኛው ነው የኔ ልጅ? ያዝ ነው ወይንስ ሲናን? እባክሽ እያለች ትለምናታለች። የዛን ሰዓት ያዝ መጥቶ ውጭ ላይ በሩን የሀዛልን በር ይቆረቁራል። ነገር ግን ከውስጥ እየተጨቃጨቁ እያለ ከሪሜ እባክሽ ንገሪኝ፣ እባክሽ ሲናን ነው ያዝ ነው ልጄ እያለች አሁንም ትጮኻለች። የዛን ሰዓት ሲናን ሁሉንም ነገር ሰምቷል። ያዝን በሩን መቆርቆሩን ቀጥሏል። በሌላ በኩል ፋዝሌት የያስሚን ልጅ ቆይ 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 የኔ ልጅ ቆይ አሁን ከእናትሽ ጋር አገናኝሻለሁ እያለች ወደ እነሱ ይዛቸው ትጠጋለች። ነገር ግን ልጅቱ አይኗን በእናቷ ላይ ጥላለች። ያስሚንም ደንግጣ አይኗ ፈጧል። ሁሉም ሰው አይኑን ወደ ልጅቱ ይመለከታል። ነገር ግን ቆይ የጎረቤትሽ ወይንም የዘመድሽ ልጅ ናት እንዴ ወይዘሮ ቫዝሌት ብለው ሲጠይቋትም ከት ብላ በመሳቅ አረ በቃችሁ ከዚህ በላይ አታስቁኝ ትላለች። የዛን ሰዓት ልጄ እማዬ ቆይ ይህች ቆንጆ ልጅ የማናት ልጅ ከየት አምጥተሻት ነው ብላ ጠይቃታለች። ቆይ ቆይ ይችን ቆንጆ ልጅ አሁን ወደ እናቷ ወስዳታለሁ በማለት ልጅቱን እጇን ይዛ እየወሰደቻት እያለ ያስሚን አይኗ ፈጧ ቀርቷል። በጣም ደንግጣለች። ሁሉም ሰው ይች ልጅ የማን እንደሆነች ለማወቅ ጓጉቷል። ነገር ግን ነይ ነይ እያለች ወደ ያስሚን ከወሰደቻት በኋላ ያስሚን በድንጋጤ እዛው ልቧ ልትወጣ ነበር። ነገር ግን አሁን ልጅቷን ወደ ስፌዳ ትወስድና ስፌዳን ያዥ ትላታለች። ከዛም የስፌዳ ልጅ ናት እንደማየ ትላለች አሁንም ልጅቱ። ነገር ግን አይ እያለች እያለች በእጇ ይዛ ዝም በይ የሚል ጽሑፍ ታሳያታለች ለስፌዳ። ያስሚን የሚሆነውን እያየች ነው። ባዝሌት ግን በይ ስፌዳ ልጅሽን እላይ ይዘሻት ሂጂና ተንከባከቢያት። ያስሚን ግን ቢላዋውን ታነሳና ከጠረጴዛ ላይ ደበቅ አርጋ ትይዛለች። ልጅቱ ግን ከእናቷ ከያስሚን ላይ አይኗን ልትነቅል አልቻለችም። ባዝሌት ግን በይ ወደ ላይ ውጭና በኋላ ሁሉንም ነገር እናወራለን እሺ ትላታለች። በሌላ በኩል ሲናን ሁሉንም ነገር እየሰማ ነው። አሁንም ያዝ በሩን እየቆረቆረ ነው። የዛን ሰዓት እነ ሀዛል ይሰሙታል። በበሩ ቀዳዳም ስትመለከተው ያዝ እንደሆነ ታያለች። በይ እንግዲህ ሂጂ ሂጂ ንገሪው ልጄ አንተ ነህ ወይም አንተ ወይም ሲናን ከሁለት አንዳችሁ ልጆቼ ናችሁ ወይና ሂጂ ራስሽ ንገሪው ሂጂ ንገሪው በማለት ሀዛል ትጮህባታለች። ያዝ ግን ወረቀቱን ከበር ላይ አስቀምጦላት ይሄዳል። የዛን ሰዓት ሀዛል ስትመለከተው እንዲሄድ ታያለች። እፍ ሄዷል፣ በይ ሂጂ ሂጂ አሁን ተከተዩ ተከተይና ንገሪው ሲናን ወይም አንተ ልጆቼ ናችሁ፣ ይኸውልህ በሚሊየን ለአባታችሁ ሸጬው ነው፣ አባታችሁ አይደለም በገንዘብ ከኔ በሚሊየን ገዝቷችሁ ነው። በይና እንደ አይን ብሌናቸው ከሚያዩት አባታቸው አቆራርጩ ሂጂ ሂጂ ንገሪው በማለት ትነግራታለች። ይህን ሁሉ ሲናን ዝም ብሎ እየሰማ ነው። እሷ ግን ዝም ብላ በትኩረት ትመለከታታለች። ምን ነው ምላሽን ዋሽው እንዴ? ለምን ዝም ትያለሽ? ሂጂ የወለድሽው ልጅ በገንዘብ እንደሸሽው ንገሪው ሂጂ እያለች አሁንም ትጮህባታለች። ሀዛል ይኸውልሽ ለእነሱ ምን እንደምላቸው አላውቅም፣ ነገር ግን ላንቺ የምልሽ ነገር አለ። ከሁለት አንዳቸው ማናቸው ልጆች እንደሆኑ ታውቂያለሽ። ስለዚህ ልትነግሪኝ ይገባል። ንገሪኝ፣ ማን ነው ሲናን ነው ወይንስ ያዝ ልጄ? በማለት ጠይቃታለች። በሌላ በኩል አሁን ቫዝሌት ዘና ብላ ቁጭ ብላ እና ሲፌዳ ወይዘሮ ቫዝሌት እዚህ ልጄን ይዤ ብሰራ ችግር አለው ወይ ብላ ጠየቀችኝ። አይ ችግር የለውም ሁሉም ሰው ይረዳሻል አልኳት። እና እዚህ ብትኖር የስፌዳ ላይ ችግር አለው እንዴ ብላ ትጠይቃቸዋለች። እንደው አትዋዚ ብታይ ልጅቱ ደግሞ በጣም ታሳዝናለች፣ የመናገርም ችግር አለባት ትላለች። የሳን ሰዓት ምን አለ ቀድመሽ መናገር ነበረብሽ፣ ነገር ግን ችግር የለውም ይላታል። ልጄ እማዬ ቆይ እንደ እስከ ዛሬ ምነው አልሰማንም ነበረ ልጅ እንዳላት፣ ቆይ አንቺ እንዴት አወቅሽ ብላ ጠይቃታለች። ወይዘሮ ቫዝሌትም ወይ ልጄ ቆይ ተናገርኩ አይደል እንዴ ቅድም ነገርኩሽ እኮ ልጄ፣ እኔም አላውቅም ነበር አሁን ነው ጠየቀችኝ አልኩ አይደል እንዴ? እሺ ወይዘሮ ያስሚን አንቺስ ምን ትያለሽ ብላ ጠይቃታለች። ምንም አትልም።
እሺ ምንም አትይም አንቺ። እሺ አቶ ቮካልስ አንተስ ምን ትላለህ? ስለ ልጅቱ ችግር የለውም ትላለህ አይደል? ትለዋለች። አይ አይ ችግር የለውም ትቀመጥ እዚሁ እኔ ልጅ እወዳለሁ ይላታል። ኦ አየሽ ባልሽ ልጅ እወዳለሁ አለ፣ እየሰማሽ ነው ወይዘሮ ያስሚን ብላ ትላታለች። ነገር ግን ያስሚን ምንም ልትናገር አልቻለችም። ያስሚን ምንም ሳትል ቢላውን አንስታ በቀስታ ሳይዋ ትሄዳለች። ወይዘሮ ቫዝሊትም በሉ እንግዲህ እናንተ ብሎ እስኪ ስቬዳ ልሂድና ልጇና እሷን ልያቸው በማለት ብድግ ብላ ትሄድ ትከተላታለች። ያስሚን ግን ቢላውን ይዛ አሁን ውጭ ላይ ወጥታለች። የዛን ሰዓት ቫዝሌት ትከተላታለች። አንቺን እኮ ነው ጠብቂ፣ ቆሚ እንጂ ስሚ፣ ወዴት ነው የምሸሸው? ወዴት መሸሽ አትችይም። አሁን ጊዜው ነው። እኔ ላይና ልጆች ላይ ያደረግሽውን ዋጋ የምከፍልበት ጊዜ ነው ወይዘሮ ጀሚሌ ትላታለች። በሌላ በኩል አሁንም እነ ሀዛል እየተጨቃጨቁ ነው። ይኸውልሽ አንቺም እንደ አቶ አዚም ሁሉንም ነገር እያወቅሽ ጨክነሽብኛል። እንደሱ ጨካኝ ነሽ እያወቅሽ ማንኛው ልጅ እንደሆነ እያወቅሽ ደብቀሽኛል። እሱ የዘረመል ምርመራውን ደበቀብኝ፣ ቀየረው፣ ሁሉንም ነገር አደረገ። አዎ በገንዘብ ገዝቶኛል፣ ገዝቷል፣ ልጄን ገዝቷል፣ እኔን ደካማ አድርጎኛል። ስለዚህ አሁን ደግሞ አንቺ በተቃራኒ ቆመሻል። ሁሉንም ነገር ወደፊት አሳይሻለሁ ትላታለች። እያስፈራረሽኝ መሆኑ ነው። ይኸው የፈለግሽውን ማድረግ ትችያለሽ፣ ገብቶሻል? አንቺ ተስፋ መቁረጥ አለብሽ። ሲጀመር አንቺ እናት መሆን አትችይም ትላታለች። በፍጹም እናት መሆን እንደማልችል አንቺ ልትነግሪኝ አትችይም። በፍጹም ተስፋ አልቆርጥም። ልጆቼን እስከማውቅ ድረስ ተስፋ አልቆርጥም። እገላለሁ፣ እሞታለሁ እንጂ በፍጹም ተስፋ አልቆርጥም ትላታለች። ሀዛልም ስሚ፣ ምንም አልሽ ምንም ምንም አድርጊ ምንም እኔ አልፈራሽም። ዝም ብዬ የሁለቱን ህይወት ታበላሽ አላይሽም ትላታለች። እሷም በንዴት ጥላት ትወጣለች። ሲናን ሁሉንም ነገር እየሰማ ነበር። አሁን ሀዛል ተነካካና መብራቱ እንዲሰራ ታደርግና ታበረዋለች። ወዲያውኑ ሲናን ያዘጋጀውን ጠረጴዛ ላይ ታያለች። በጣም ትደነግጣለች። ዘወር ስትልም ሲናን ዝጋ ቁጭ ብሎ ተግዞ ታገኘዋለች። በሌላ በኩል አሁን ቫዝሌትና ያስሚን እየተጨቃጨቁ ነው። ቫዝሌት ስሚ፣ ለምንድን ነው አፍሽን የለጎምሽው? ልጅሽን ለምንድን ነው የምጠይው? ልጅሽን እንኳ አንድ ልጅሽን እንኳ መያዝ አትችይም። ለልጅ ምንድን ነበር ያልሻት? ብዙ ፕላን አለኝ ABCD እያልሻት ነበር አይደለ? እነኚህ ABCD ዎችሽ እኔ ጋር እንደማይሰሩ ማወቅ ነበረብሽ ወይዘሮ ጀሚሌ ትላታለች። ያስሚን ቆይ ከኔ ምንድን ነው የምትፈልጊው ትላታለች። ከት ብላ በመሳቅ ቫዝሌት ደግሞ ካንቺ ምን እፈልጋለሁ? ቫዝሌት የምትፈልገው ፍትህ ብቻ ነው ወይዘሮ ጀሚሌ። ጉልተንን ስላሳሰርሻ ብቻ ቫዝሌት ዝም ብላ የምትቀመጥ መስሎሻል? አቶ አዚም ሄደሽ ሁሉንም ነገር ትነግረዋለሽ። ገብቶሻል? እኔና ልጄ ላይ ያደረሻትን እያንዳንዷ ነገር ትነግሪያታለሽ ትላታለች። ያስሚን ቢላውን ጠበቅ አድርጋ በመያዝ ስሚ፣ በፍጹም አልናገርም፣ አላደርገውም። ለምን አሁን ዋኑ አገኝልኝም? በፍጹም አላደርገውም፣ አላደርገውም። እኔ ደግሞ ጀሚሌ ሳይሆን ያስሚን ነኝ። ጀሚሌ ተጎጂ ናት፣ ያስሚን ግን በፍጹም በማለት ቢላውን ወደ ላይ ትታወጣ የዛን ሰዓት ቫዝሌት ትደነግጣለች። አይኗ ፈጦ ይቀራል። ያስሚንም ቢላውን ወደ ቫዝሌት ካስጠጋችው በኋላ መልሳ የራሷን እጅ ትቆርጠዋለች። የዛን ሰዓት ቫዝሌት ምን አደርግሽ ነው እንደ ምን እያደረግሽ ነው? ተረጋጊ እንጂ ቆይ እንጂ እንደ ራሴ ልታጠፊ ነው እንዴ? ቆይ እንደዚህ ቀላል አይሆንልሽም። አሁን እጅ ላይ ወርቀሻል፣ ገብቶሻል? እንዲህ በቀላሉ እንድትሞች አልፈቅድልሽም። የተረገምሽ ብላ ዘወር ስትል አቶ ጎካንን ታየዋለች። አቶ ጎካን ተመልከች እንግዲህ ለባልሽ ምን ልትይው ነው? እስኪ አቶ ጎካን እስኪ እባክህ ቆመህ ትመለከታለህ እንዴ? እዚህ ጋ ያስሚን እኮ ደሟ እየፈሰሰ ነው ትለዋለች። ጎካንም ሪዛ ሂድ ወይዘሮ ያስሚንን ወደ ሆስፒታል ይዘሃት ሂድ ይላል በተረጋጋ መንፈስ። ወደ መኪናው የሚገባና ጥሏቸው ይሄዳል። በስተመጨረሻ አይኑ ተገለጠለት። ተመልከች እንግዲህ ማንነሽን በደንብ አወቀ ትላታለች። በሌላ በኩል አሁን ሀዛል ወደ ሲናን ትጠጋለች። ሲናን ይቅርታ አድርግልኝ፣ በዚህ መንገድ ይህንን ሁሉ ጉድ እንድታውቅ በማድረጌ በጣም ይቅርታ አድርግልኝ፣ እንደዚህ እንድትሆን አልፈለኩም ነበር፣ እንዲህ እንዲሆን አልፈለኩም ትለዋለች። ሲናንም ቆይ ይህንን ነገር ካወቅሽ ምን ያህል ጊዜ ሆነሽ ይላታል። ጋዜጣውን አልጋ ስር ካገኘሁት ጀምሮ ሁሉም ነገር ግራ ገብቶ ነበር። ታውቃለህ፣ ይህም ለማን ምን ተብሎ እንደሚነገር በጣም ከባድ ነበር። ታውቃለህ፣ ለአንተም እንደዚህ እንደሚከብድህ አውቃለሁ ትለዋለች። ታውቂያለሽ ምን እንደሚሰማኝ ታውቂያለሽ? አታውቂም፣ አታውቂም። ማንም ሰው ሊያውቅ አይችልም። ገብቶሻል? እኔ አንቺን surprise ላደርግ ነበር ክፍልሽ የገባሁት። ነገር ግን አንቺ ቀድመሽ surprise አደረግሽኝ። እኔ ይቅርታ እንድታደርግልኝ ነበር። ነገር ግን ዛሬ ትልቁን ሚስጥር የህይወት ሚስጥር አወቅኩት። እኔ ወይም ወንድሜ ሙሉ ህይወታችን ውሸት ነበር።
በማለት ይጮኋል። አንዳችን ላይ የገባን ቤተሰብ ተሸጠን ነው። አሁን ያለኝ ነገር ሁሉ ነገር ባዶ ነኝ፣ ማንም የለኝም ማለት ነው። አባቴ፣ እናቴ፣ እህቶቼ፣ ወንድሜ፣ ሁሉ ነገር ባዶ ነው። ግን ያቺ ሴት ማንኛችን እንደሆን አንቺ ታውቂያለሽ ብላለች። እኔ ወይንስ ያዝነን? ማንኛችንን ንገሪኝ። ያዝ ግን በሌላ በኩል ስፖርት ሊሰራ ከክፍሉ እየወጣ ነበር። ሀዛልም እባክህ ሲናን እባክህ እኔ እንድነግርህ አታስገድደኝ እባክህ ትለዋለች። እሺ ግድ የለም ማን ማስገደድ እንዳለብኝ ያውቃለሁ፣ አባቴ ሁሉንም ነገር ይነግረኛል በማለት በፍጥነት ይወጣል። ሀዛልም ትከተለውና ሲናን እባክህ እባክህ ለዚህ ዝግጁ አይደለህም፣ እባክህ እንደዛ አታድርግ እያለች እንቅ አድርጋ ትለምነዋለች። ዞር በሌ ነው የምልሽ፣ ዞር በሌ በማለት ገፍትሯት ይሄዳል። እሷም ትወርቃለች። ከወደ ሁሉም ነገር እየተመለከተ የነበረው ያዝ ወደ እነሱ ይመጣል። ሲናን ምን እያደረግክ ነው? ደህና ነሽ ሀዛል በማለት ሲናን ምን እየሆንክ ነው? ወዴት ነው የምትሄደው? እያለ እሱም ይጮሃል። ደህና ነሽ ሀዛል፣ ደህና ነሽ ብሎ ይደግፋታል። ሀዛል እባክህ መሄድ አለብኝ፣ አሁን መከተል አለብኝ፣ አንተ እዚህ ውስጥ አትግባ በማለት ተነስታ ትሮጣለች። ሲናንም እየገሰገሰ ነው። በሌላ በኩል አሁን ዳርቻው ላይ ያስሚን እየጮኸች ነው በምሬት። በሌላ በኩል አሁን ኤጂ ልጅቱ ልታጫውታት እየሞከረች ነው። ልጅቱ ግን እናቴ ትመጣለች ብላ አሁንም እየተጠባበቀች ነው። አይኗ ከማማተር አልቦዘነም። ውይ በጣም የተረጋጋች ልጅ ናት። ማን ነው ስሟ? ስሟ ማን ነው ትላታለች። ኤጂ እባክሽ አሁን ድክም ብሎኛል፣ ነገ በተረጋጋ መንፈስ እናወራለን፣ ሂጂ ውጪ ትላታለች። ይኸውልሽ ሴቬዳ እውነት ይቺ ልጅ ልጅሽ ናት ብላ ጠይቃታለች። የዛን ሰዓት ፋዝሌት ትመጣና ኦ ልጄ ዝነሽ እንዴ? በይ በይ ሂጂ ወደ ክፍልሽ ሂጂ እኔም እመጣለሁ ትላታለች። እሷም ትሄዳለች። እሽ ወይዘሮ ባዝሌት እየሰማሁሽ ነው ትላታለች። ሲናን አሁን ወደ ነጩ ትልቁ ቤት እየገሰገሰ ነው። ሀዛል በታክሲ እየሄደች ተኋላ እየተከተለች ትደውለታለች። ነገር ግን አያነሳላትም። እባክህ እባክህ ፈጠን አድርገው፣ እባክህ ፍጠን ትለዋለች ሹፌሩን። ስፌዳም ይኸውልሽ ወይዘሮ ባዝሌት ልጅቱን አምጥተሽ ወረወርሽልኝ፣ እንደገና በነጭ ወረቀት ደግሞ ዝም እንድላደረግሽ፣ ቆይ ምን ለማድረግ እየሞከርሽ ነው ትላታለች። ወይኔ ስፌዳዬ ይኸውልሽ አዳምጪ፣ ይቺ ልጅ በጣም ተሳዝናል። ይቺ ቀይ ጠጉር ደግሞ እና ባለፈው ደግሞ አንቺን ይዞ ሻንጣሽን ተሸክሞ የመጣው ሰው ባልና ሚስት ናቸው። ያችን ሴት አይፈልጋትም፣ ብትሞትም ምንም አይመስለውም። እና ይኸውልሽ ልጄ እና ወይዘሮ ያስሚን ልጅ እንዳላት፣ ስለዚህ አሁን ልጅቱ ከአንቺ ጋር እዚሁ ትቆይና ቀስ ብለን እናላምዳቸውና ከዛ ሁሉም ነገር ይፋ እናደርገዋለን። እሺ ልጅ ተግባባን ትላታለች። እሺ ብላ ትስማማለች። ሲናን አሁን ትልቁ ቤት በር ላይ ደርሷል። መንገዱ ተጨናንቋል። ሲናን ወደፊት ቢገሰግስም ሀዛል ከኋላ ከታክሲ ትወርድና እባክህ ሲናን እንዳታደርገው እያለች ትሮጣለች። ቫዝሌት ክፍሏ ሄዳ ኦይ ወይ ወይ ቫዝሌት፣ አቤት አነጋገር፣ አቤት ተሰጥኦ፣ እንዱ አምላክ አድሎሽል እንዴ እያለች ራሷን ታደናንቃለች። ነገር ግን ወዲያውኑ የጄ ልጇ ትመጣለች። እማዬ እውነት ይቺ ልጅ የሴቬዳ ልጅ ናት? እማዬ ንገሪኝ፣ እሷ እኮ ተማሪ ናት ትላታለች። ልጄ ምን እያልሽ ነው? አንቺስ ተማሪ አይደለሽ እንዴ? ለምን አረገሽ? ክፉ አታናግሪኝ፣ ይኸውልሽ አዳምጪኝ። አሁን ከዚህ በኋላ እመኚኝ፣ እናትሽን እመኒያት እሺ። ከዚህ በኋላ እንዲህ እግርሽን አጣምረሽ ፈልሰስ ዘና አብለሽ ተቀመጭ ልጄ። በቃ ምንም ማሰብ መጨነቅ የለብሽም። ያስሚንን እርሻት እሺ ልጄ፣ በእኔ ተማመን ትላታለች። በሌላ በኩል አሁን ሲናን ነጩ ቤት ከመኪናው ወርዶ ወደ ውስጥ እየገባ ነው። የበሩ ደወሉንም ደጋግሞ ይደውላል። ነገር ግን ሄዳ ወይዘሮ ከሪሜ በሩን ትከፍተዋለች። እሱም ወደ ውስጥ ይገባል። አቶ ሲናን እንኳን ደህና መጣ በማለት ፈገግታ ታሳየዋለች። እሱም በትኩረት ይመለከታታል። የተፈጠረ ነገር አለ ትለዋለች። ሀዚሜ ይመጣል የዛን ሰዓት። ሲናንም አባቱን ሲያየው ወደ አባቱ ይጠጋል። አባቱም ምን ሆነ ነው ልጄ፣ ደህና አይደለም እንዴ? የተፈጠረ ነገር አለ እንዴ ብሎ ይጠይቀዋል። እሱ ግን በትኩረት ይመለከተዋል። በሌላ በኩል ሀዛል ወደ ትልቁ ቤት እየሮጠች ነው። በሌላ በኩል ደግሞ አሁንም ሲናን እንደዛ አባቱን እየተመለከተ ነው። ልጄ እባክህ አታስጨንቀኝ፣ እባክህ ንገረኝ፣ ምንድን ነው የተፈጠረ ነገር ካለ ንገረኝ ይለዋል። ሲናን ከሪሜን ይመለከታታል። ሁሉም ተሰብስበው ይመለከቱታል። ልጄ እባክህ አስጨነቅከን እኮ ሁላችን ተጨንቀናል፣ አይታይህም እንዴ? ናስች በልና ሁሉንም ነገር እንነጋገር፣ ምን የተፈጠረ ነገር አለ በማለት ጠይቀዋል። ሲናንም አይ እኔ በዚህ ሳልፍ ሰላም ልበላችሁ ብዬ ነው ብሎ ሁሉንም ጥሏቸው ደህና ደሩ ደክሞኛል ብሎ ሊሄድ ሲል ቆይ ልጄ ቆይ አትሂድ ልጄ እባክህ እረፍ፣ እዚህም እኮ ቤት ነው ግባ እያለ ይለምነዋል። ነገር ግን እኔ እዚህ የምቆይበት ምንም ምክንያት የለኝም በማለት ከኪሱ የአፍ መጥረጊያውን ያባቱን ይዞ ይሄዳል።
ሲናን እያለ ይከተለዋል። በር ላይ እንደወጣ ሀዛል ትመጣለች። ሲናን አላደረከውም አይደል? አላደረከውም ትላለች። ሀዚም ሲመጣ አቶ ሀዚም በቃ ደህና ደሩ ታስብ እኔ አረጋጋዋለሁ ብላ ትከተለዋለች። ተያይዘውም ከዚህ ባህር ዳርቻ ቁጭ ብለው ያወራሉ። ልታረጋጋው ትሞክራለች። እባክህ ሲናን እባክህ አሁንም ያዝ ወንድምህ ነው። አባትህ ባለፈው ያዝን ቢሮ ውስጥ አንድ የገማን ብቻ ነው ያለው ብሎት ነበር። ምናልባትም እሱም ሊሆን ይችላል። እባክህ ስለ ወንድምህ ብለህ እባክህ እያለ ትለምነዋለች። ለወንድምህ ስትል ምንም እንዳትለው ትለዋለች። ያዝ እዚህ ጋር ስፖርት እየሰራ ነው። ሲናንና ሀዛል ተያይዘው እየመጡ ነው። ሲናን ግን ልቡ ተሰብሯል። ሀዛል ልታረጋጋው ትሞክራለች። ከፈለክ እኔ ጋር መቆየት ትችላለህ ትለዋለች። እስከ መቼ እደበቃለሁ ሀዛል? እስከ መቼ ነው ወንድሜን ፊት እንዳላይ የምደበቀው? ቆይ እያለ እያለ ያዝ ከጅም ሲወጣ ያቸዋል። ያዝም ምን ተፈጥሮ ነው ሲናን ሲለው ሲናን በፍጥነት ሄዶ እቅፍ ያደርገዋል። ወንድሜ አንተ ወንድሜ ነህ ወንድሜ ነህ እያለ ያለቅሳል። የዛን ሰዓት ሀዛል ታያቸውና እያለቀሰ ወደ ክፍሏ ትገባለች። ይኸውልህ ወንድሜ እኔ እዚህ አለሁ፣ አጠገብህ ነኝ፣ ወንድምህ ነኝ። ይኸውልህ እኔ ወንድምህ አለሁልህ፣ ምን ተፈጥሮ ነው ንገረኝ ይለዋል ያዝም። ሲናን ግን በዝምታ ያቅፈዋል። በሌላ በኩል ሲፌዳ የያስሚንን ልጅ እየተንከባከበቻት ነው። ያስሚን ግን ተደብቃ የሚሆነውን ትመለከታለች። ይነጋል። ጠዋት ላይ ያዝ ይሄድና የሲናንን በር ይቆረቆራል። ሲናን ተነስ፣ ነግቷል እኮ ተነስ ቢልም ምንም መልስ ያጣል። በሩን ሲከፍተው አልጋው ላይ ሲናን የለም ነበር። ይመለሳል ወደ ክፍሉ። ወዲያውኑ የእሱን በር ሀዛል ትቆረቁረዋለች። ምን ተፈጠረ ሲላትም ሲናን የለም ትለዋለች። አዎ የለም፣ የት ሄዶ ነው ስትለውም አላውቅም ይላታል። ስልኩ ቢደወልም አይመልስም። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 86 ላይ ይዤላችሁ ምቀርብ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘውላችሁ።